ጤና ይስጥልኝ ውድና የተከበራችሁ የበላይነሽ ድርቦታ ቦሮይት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት በዚህ ትተረፍ ይበልልኝ። ውድ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት በዚህ ትተረፍ ይበልልኝ። ውድ ቤተሰቦች እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮውንም እንግዲህ ሁላችሁም የሆነ በተመለከተ በሆነ ነገር በተመለከተ ነው ይዤ የመጣሁት። ውድ ቤተሰቦች በመጀመሪያ እውነት ከጎኔ የሆናችሁ የምታበረታቱኝ ቻናሌ ላይም አደጋ ላይ ሆኖብኝ ስላችሁም ከጎኔ የሆናችሁ በውስጥ መስመርም አይዞሽ እኛለን እናግዝሻለን በቻልነው አቅም እያላችሁ ለምታበረታቱኝ በመጀመሪያ እጅጉን በጣም አመሰግናለሁ። ሁላችሁም ክብር በሉልኝ። ውድ ቤተሰቦች እንግዲህ ተመልሻለሁ ማለት ነው። Share like እያረጋችሁ ለምታበረታቱኝ እጅጉን በጣም አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ share like እያረጋችሁ አበረታቱኝ። እንግዲህ ዛሬ የመጣሁበት ቪዲዮ ዋነኛና ዋነኛ ምልክቶችን ይዤ መጥቻለሁ። ከ social media ስንጠቀም ምን ምን ማድረግ አለብን፣ ምንስ ብንሰራ ለእኛ ውጤታማ እንሆናለን የሚለውን ነገር ይዤላችሁ መጥቻለሁ። ውድ ቤተሰቦች ዛሬ እንግዲህ የመጣሁበት ዋነኛ ነገር በመጀመሪያ የምስጋና ነው። እውነት ውድ ቤተሰቦች በጣም አመሰግናለሁ። በውስጥ መስመር እየገባችሁ ይስተካከላል፣ አይዞሽ፣ ተስፋ አትቁረጭ እያላችሁ እንዲሁም ደግሞ እኔ እንጃ ብቻ ማርያምን በጣም ያልጠበቅኩት ሰው ሁሉ እየገባ በቃ አይዞሽ ይስተካከላል ምናምን እያላችሁ ተስፋ እንዳልቆርጥ ተስፋ ስለሰጣችሁኝ እጅጉን በጣም አመሰግናለሁ። ደግሞ በቅርብ ጊዜ ተስተካክሎልኝ ደግሞ ወደ እናንተ መጥቼ ደግሞ በበለጠ ምስጋናዬን እንዳቀርብ እግዚአብሔር ይርዳኝ። በጸሎታችሁ አስቡኝ እላችኋለሁ። ውድ ቤተሰቦች መቼም እንደ መም ምናምን አደረግሽው እንዳትሉ፣ ይህም አንድ መም ነው። ማርያምን እኔ እንጃ ብቻ ክብድ ነው ያለኝ፣ ብቻ ከመጠን በላይ ነው የሆነብኝና እኔ እንጃ ምን እንደምል ራሱ አላውቅም። ውድ ቤተሰቦች ልፋቱን ታውቁታላችሁ። የመጀመሪያ ቻናሌ እንደዛ ተበላሸብኝ፣ ዛሬ ደግሞ ሊደገምብኝ ነው ብዬ በጣም ነው የተናደድኩትና ያሰብኩት ከመጠን በላይ ብቻ እኔ እንጃ። በጎን ስራ አለ፣ በጎን ደግሞ ምን አለ ብቻ እኔ እንጃ። ሁላችንም የምናውቀው ነገር ነው ልፋቱን። እና ውድ ቤተሰቦች እንግዲህ እኔ እንጃ ማርያምን ከሌ ከሌ ማለት አልፈልግም። ሁላችሁንም እግዚአብሔር አምላክ ያክብርልኝ። በጣም ነው የማመሰግነው እላችኋለሁ ውድ ቤተሰቦች። እንግዲህ ዛሬ ማለት ነው የመጣሁበት ዋነኛና ዋነኛ ስለማማ ጨቤ ማለት ነው። እማማ ጨቤ እንግዲህ በየሰሞን ባለፈው እንደምታዩት አባሌ ጋር ተጣለው ብላ ብዙ ነገሮችን ስትናገር ሚዲያ ላይ ስታወጣ ነበር እና እንዲህ አድርጎኝ፣ እንዲህ አድርጌለት፣ እንዲህ ብሎኝ፣ እንደዚህ ሁነን እያለች ሙሉውን እስከ ዕቃ ድረስ እየዘረዘረች ስታወጣ ሁላችንም አይተናል፣ ሁላችንም ሰምተናል ማለት ነው። አንድ ነገር የምነግራችሁ ነገር በትዳር ዓለም ስትኖሩ ትዳራችሁን የማይጎዳ ነገር፣ prank ም ከሆነ ትዳራችሁን የማይጎዳ ነገር፣ ትዳሬን ይጎዳዋል ወይስ አይጎዳውም ብለን አስበን አልመን ነው ማድረግ ያለብን እንጂ ዝም ብለን በቃ ወይም የሆነች ጠብ ትንሽዬ ከተነሰች ተሎ ብለን ወደ ሚዲያ፣ የሆነ ነገር ሲፈጠር ተሎ ብለን ወደ ሚዲያ ከመውጣታችን ይልቅ የሚፈተው የሚዲያ ሰው ሳይሆን ራስ በራሳችን ነው። ማለት እኔ ያጠፋሁትን ነገር ይህን አጥፍቻለሁ፣ እሱም ደግሞ ካጠፋ ይህን አጥፍቷል ብለን መፍታት እንጂ እንዲህ እንዲህ ተጣላን፣ እንዲህ እንዲህ አደረግን፣ ይህን ወሰደብኝ፣ ይህን ወሰደችብኝ እያል የትዳራችን ገመና እያወጣን እባካችሁ አታዝረክርኩ። ማርያምን ትዳር እኮ እናንተ ትዳር እኮ ማለት እኮ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ እኮ ነው። እንዴት ነው ሚዲያ ላይ እየወጣ እንደዚህ የምንዝረከረከው? እዛ ደግሞ ሚዲያ ላይ ስንወጣ record እያደረግኩ በአጋጣሚ ስልክ ተደወለብኝ ማለት ነው። ስልክ ሲደወልብኝ ተቋረጠ እና ወደ ቤተሰቦች ማለት ነው ከዚሁ ላይ ጀምርላችሁና እባካችሁ ሚዲያ ላይ ማለት ነው ለእኔ አይጎዳኝም፣ በትዳሬ ላይ ምንም ችግር አይፈጥርም።
የምትሉ ወይ ስጦታ ሊሆን ይችላል፣ ወይም በቃ ለሰዎች እንደ prank ሆኖ ለሰዎች አስተማሪ የሆነ ነገሮች አሉና እነሱን ማስተላለፍ አለብን። ከባሎቻችን ከባል ጋር ስንኖር ወይም ባል እና ምሽት በትዳር ዓለም ስንኖር በቃ ለሰው ልጅ ይሄን ይጠቅማል፣ ይሄን prank ብንሰራ እኮ ለዚያ ሰው ይሄን ይጠቅማል የሚል ነው እንጂ አሁን እኛ ተጣላ ነው ብለው ለወጡት ምንድን ነው እኛ እነሱ የምንማረው? እርግጥ ለእነሱ ሊያፈምሳቸው ይችላል። እኛ ግን ምንም ሊያፈምሰን አይችልም። ምንም ሊያፈምሰን አይችልም። ማለት ምንም ልንጠቀምበት አንችልም ማለት ነው። ልንፈምስበት ሳይሆን ልንጠቀምበት አንችልም። እኛ እነሱን አይተን ነገ ጧት ሄደን በትዳር ዓለም ልንጣላ ነው ወይስ ምንድን ነው? እና ችግራችን አንዳንዴ መፍታት በምንችለው ከቤታችን ተመካክረን በምንፈታው ጊዜ ግን ሚዲያ ላይ ዛሬ ላይ የሆነ ነገር ሲፈጠር ሚዲያ ላይ የሆነ እኔ እንጃ ብቻ አንዳንዴስ አጠቃቀማችን ራሱ ያስጠላል። የሚዲያ ሰው መሆን ራሱ ያስጠላል አሁን ላይ። ምክንያቱም ምን ሰርቼ ምን በቃ አሁን ላይ እኮ ማለት ነው ባለትዳሮች ራሱ ከትዳር ይልቅ ምን ብዬ ልፈምስ እና ትዳሬ እንዳሸው ነው ያለው ህይወት ማለት ነው። እኔ በስገነዘብ እና እባካችሁ እኔ እንጃ እባካችሁ አሁን ላይ ሁሉም እንደዚህ እየሰራ ስለሆነ እባካችሁ ስንት የሚሰራ ስራ አለ፣ ስንት የሚሰራ ስራ አለ። የመብላት መጠጣት በሚዲያ በእንትን በቃ የሚበሉት የሚጠጡት አጥተው በየአስፋልቱ በየምኑ ስንት ደሆች አሉ። እነሱን እያቀረባችሁ ለምን ከኛ የተሻለ ሰው ብዙ ነገር አለ፣ ከኛ የተሻሉ ሰዎች አሉ። ለእነሱ ምን አለ እያቀረባችሁ እነሱን account እያስቀመጣችሁ እርዷቸው እያላችሁ የማታመጧቸው ነው። ስንት ስራ የሚሰራል አሁን ኢትዮጵያ ላይ ስንት ነገሮች የሚሰሩ አሉ። ስንት ለሰው ልጅ ትምህርት የሚሰጥ አሉ። እና እንደዛ መሆን ነው እንጂ ባሌ ጋር እሰጣለሁ እንደዚህ እያልን እንትን አንበል። ሲቀጥል ደግሞ እንደዚያ comment ኦች ደግሞ እንግዲህ እውነት አልፈርድባቸውም። አንቺ ነሽ አንተ ነህ ወይም እናቷ ስለምን እንደዚህ እንደዚህ ብላ ማታስታርቅ ምናምን ማለት ነው። እዛ በማለታቸው እነሱ commentator ኦች ትናንት ደግሞ እንደወጣችሁ አስቀራችሁ፣ እንደወጣችሁ ቅሩ፣ እንደወጣችሁ አስቀራችሁ እያለች ስትሳደብ ነበረ። ምን አደረግን እኛ? ምን አደረግን? Like comment እያረግን ስላፈመስናቸው። አንዳንዴ ባበለውት እጁ ነከሰኝ የሚባል እንደኛ ያለው ነው። ማርያምን እንደኛ ያለው ነው። እና እንደወጣችሁ ቅሩ ስትል አሜን ትላለች። ልጅቷ ደግሞ እንደወጡ ይቅሩ ስትል አሜን ትላለች። አይመልሳቸው ስትል አሜን ትላለች። ምን አደረግን? አንድ ሰው ሙልጭ አድርጎ በሰደባት እኛ ያ ሰው ደግሞ ሙልጭ አድርጎ ሳይሆን ለምን የማታስታርቃቸው በማለቱ ነው። ይሄን ያህል እርግማን ለምን የመጣ ነው? የእሷ ልጅም እኮ ተሰዳ የመዳም ሽንት ቤት ነው ስትጠርግ የነበረ። ዛሬ ላይ በዩቱብ ከሌ እንዲህ አለ ከሌ እንዲህ አለ ዘር ከፖለቲካ ከምን እያጋጨች ነው ዛሬ ላይ በዚህ በዩቱብ ዩኝ ዩኝ ብላ የፈመሰች እና ሰው ሰው እስከ እናቷ ድረስ ሰው የመሰለች ማለት ነው። እና አንዳንዴ ጥጋብ ማለት አንዳንዴ በልካችን የወጣንበትን ወይም በቃ እንደዚህ ከዚህ ደረጃ የደረስንበትን መርሳት የለብንም። ከዚህ ደረጃ የደረስንበትን መርሳት የለብንም ማለት ነው። ምክንያቱም የት ቦታ ነበርኩ፣ የት ላይ ነው የተነሳው፣ ዛሬ ሴት ላይ ነኝ ብሎ ፈጣሪን እያመሰገኑ እኛንም የመዳም ቅመሞችንም ማመስገን ነበረባቸው። አሁን አረብ ሀገር ቢዘጋ፣ ሁሉም ሀገራት ቢዘጋ፣ ሁሉም ሀገራት ቢገቡ ማነው ተመልካቾች? ማነው የሚመለከታቸው? ማነው like የሚያደርጋቸው? ማነው view የሚሰጣቸው? ማነው subscribe የሚያደርጋቸው? እስኪ ይሄን እኮ የሚገነዘብ ቅንጭላትና አይምሮ ያለው ሰው ነው ማለት ነው። እና እንደ ወጣ ይቅሩ ስትል ደግሞ እሷ ልጅቷ አሜን እሷን ንሳ አስወጥታ ለምን ታስረግ እናቷን ሚዲያ ላይ ወጥታ እንድትረግም ታደርጋለች። አንዳንዴ እኮ ማለት ነው ምን መሰላችሁ፣ በቃ ምን ልበላችሁ፣ አንዳንዴ እናትም ሲበላሽ ልጅም አብሮ ሲከተል በጣም ያስጠላል። አሁን ጂጂኪያ እና ሳምሪ እናትና ልጅ አይመስሉም። ምክንያቱም ጂጂኪያ ብዙ ነገሮችን ትናገራለች። ልጅቷ ሳምሪ ግን ቁጥብና ጎበዝ ጠንካራ ሴት ናት። ሴታ ሴት በቃ ደስ የምትለኝ ናተኝ። ይቺ ግን እየረገመችን አያተርገሚያቸው። እርግጥ አጠፍተዋለኝ፣ እርግጥ እንዲህ ብለውናል፣ ግን ደግሞ ለእኛ ምክር እስከሆነ ድረስ መስማት አለብን ብላ መናገር ነበረባት እንጂ ስትረግመን አሜን ማለት እኛ እሷ ስለረገመችን እኛ እሷ ስላለችን ሳይሆን እግዚአብሔር ብሎ ነው እንግዲህ የምንገባው ማለት ነው። ሰርተን በሰላም እግዚአብሔር አምላክ ያስገባን እንጂ እሷ እንዲህ ብላ እንዲህ ብላ ስላለች አይደለም እኛ ወተን የምንቀረው። አንዱ ፈጣሪ ያለ እንጂ ማንኛውም ተራ ሰው ሁሉ ስለረገመን እኛ ምንም አይደርስብንም። እግዚአብሔር ይመስገን። ግን በጣም ነው የታዘብኳታኝ ከእናቲቱ ከልጅቷ። እንዴት አሁን የእሷ ልጅ ወጥተሽ ቅሪ ብሎ አንድ ሰው ቢሳደብ አሁን እሷ እንትን ነበረ አትልም። ግን እግዚአብሔር ልቦና ይስጣት። ለማንኛውም ነው ውድ ቤተሰቦች ይህን ይመስላል የዛሬ ቪዲዮ። ስትከታተሉኝ ስለነበር እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። ውድ ቤተሰቦች መልካም ቀን፣ መልካም ስራ። Bye share like እያደረጋችሁ አበረታቱኝ። በአዲስ ቪዲዮ እስክንገናኝ ድረስ ሰላም አምሹልኝ፣ ሰላም ዋሉልኝ። ቻው ማለት ነው።